ሱዳን የያዘችውን የኢትዮጵያ መሬት በሰላማዊ መንገድ እንድትለቅ የውጭ ጉዳይ ሚኒስቴር በድጋሜ ጥሪ አቀረበ። የትግራይ ክልልን በተመለከተ እየወጡ ያሉ መረጃዎች በኢትዮጵያ በሰብአዊ እርዳታ ስም ሌላ ጥቅም የሚፈልጉ የውጭ ኃይሎች መኖራቸውን ከመረዳት አንጻር እንዲታይም መስሪያ ቤቱ ገልጿል። ዝርዝር ዘገባውን አብረን እንከታተል። የውጭ ጉዳይ ሚኒስቴር በሰጠው ሳምንታዊ መግለጫ እንዳስታወቀው የእንግሊዙ የውጭ ጉዳይ ሚኒስተር ዶሚኒክ ራብ በኢትዮጵያ በነበራቸው ቆይታ በሁለቱ ሀገራት የሁለትዮሽ ግንኙነትና በወቅታዊ ጉዳዮች ዙሪያ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር መክረዋል ብለዋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በመግለጫቸው ሱዳን በህገወጥ መንገድ የያዘችውን የኢትዮጵያ መሬት በሰላም እንድትለቅ ጥሪ አቅርበዋል።
ባካችሁ እናደራድራችሁ ለሚሉ ሰዎች ምስጋናችን እናቀርባለን። ነገር ግን ወደ ድርድር ጠረጴዛ ለመቅረብ አሁንም እንደ ቅድሚያ ያስቀመጥነው ሱዳን ወደ ነበረችበት ቦታ እንድትመለስ ነው። Status quo ante ይጠበቅ ነው እና ወደ ቦታው ይመለሱና ከዚህ ቀደም በነበረን format፣ ምክንያቱም አንድ ሁለት ሶስት ኮሚቴዎች ነበሩ፣ ድርድሩን እንቀጥላለን።
ኢትዮጵያ ሰላምን ታስቀድማለች ያሉት አምባሳደሩ የሰላም ድርድሩ እስከ መቼ ሊሆን ይችላል በሚል ለተነሳላቸው ጥያቄ አስፈላጊ እስከሆነ ጊዜ ድረስ የሚል ምላሽም ሰጥተዋል።
ይህ አቋም እስከ መቼ ይቀጥላል? የሰላማዊ አቋም የሚለው እስከሚያስፈልግ ድረስ ነው የሚቀጥለው። Obviously አንድ ሰው የሚበላ እስኪጠግብ ነው አይደል? ከጠገበ በኋላ ይተዋል። ስለዚህ ይህም እንደዛ ነው። እንዲህ ነው ብሎ ከአሁኑ መተንበው አስፈላጊ አይደለም። ጦርነት ውስጥ ከገባንስ መቋቋም እንችላለን ወይ? ብዙ ጦርነት ውስጥ ገብተናል። ያው እሱም refer ማድረግ ነው። ምን አድርገናል እስካሁን? እንደውም ጦርነት እኛ ይቀናናል። ብዙም ችግር ያለ አይመስለኝም። ያለ ጦርነት ማሸነፍ ብንችል ነው አዲስ የሚሆነው እንጂ።
ትግራይ ክልልን በተመለከተ እየወጡ ስላሉ ዓለም አቀፍ መረጃዎች በሰጡት ማብራሪያ ጉዳዩ ከሰብአዊ እርዳታ ፍላጎት ያለፈ መሆኑን መረዳት ያስፈልጋል ብለዋል አምባሳደር ዲና።
ይህ ጦርነት protracted ይሆናል፣ በአጭር ጊዜ ውስጥ አካባቢውን ያጥለቀልቃል የሚል disaster speculate ያደረጉበት በርካታ ኃይሎች ናቸው። ከዛ ተጠቃሚዎቹ የ relief agency ው፣ የ human right እንትኑ ምኑ ማአት ነበረ። ምክንያቱም የሶማሊያው ትንሽ ቀዝቅዟል፣ የሱዳን ደግሞ ትንሽ ቀዝቅዟል። አሁን አፍጋኒስታን ምናምንም እንደ በፊቱ የለም። ምክንያቱም አዲስ አይደለም። አሁን በኢትዮጵያ አዲስ disaster ተከሰተ ተብሎ በጣም አዲስ ቢዝነስ ነው። እንደዛ አይነት በታዳጊ ሀገሮች ሰቆቃ መነገድ የሚፈልጉ ኃይሎች የፈለጉት disaster ባለመፈጠሩ በጣም አዝኗል። ስለዚህ አሁንም ገና ነው፣ እየተንቀሳቀሰ ነው፣ ጠብቁ፣ ወዮላችሁ ማለት ነው ያለው። እዚህ ያለው ሰውም አላመነም። አአ ቀርቷል፣ መዋቅሩ ገና እየተንቀሳቀሰ ነው ምናምን የሚል ነገር አለና ቀውስ በሚኖርበት ጊዜ ቀውሱን ደግሞ በመጠቀም ሽባ መንግስት፣ የሚታዘዝ መንግስት፣ ደካማ መንግስት የመፍጠር ነገር አለና ይሄ ምናልባት ጠንክረህ ከተገኘህና ከዛ ከወጣህ ያልፋል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአሜሪካ የአፍሪካ ረዳት ሚኒስትር ቲቦር ናዥ ጋር በስልክ ኢትዮጵያ ከአዲሱ የአሜሪካ አስተዳደር ጋር ያላትን ግንኙነት በምታጠናክርበት ዙሪያ መምከራቸውም ተገልጧል።
ኢትዮጵያ ከአሜሪካ ጋር ያላትን ግንኙነት፣ በተለይ አሁን እየመጣ ካለው የባይደን administration ጋር ያላትን ግንኙነት ለማጠናከር ጠንክራ ለመስራት ፍላጎት እንዳላት፣ ጽኑ ፍላጎት እንዳላት ነው የተገለጸላቸው። ረዳት ሚኒስትሩም ቃል በቃል የኢትዮጵያ ስኬት የአሜሪካ ስኬት ነው፣ የሁለቱ ሀገሮች ግንኙነት ሁልጊዜም adore የሚያደርጉት እንደሆነ ገልጸው ነው የተለያየ ነው ማለት ነው።
ባለፈው ሳምንት ሁሉም የኢትዮጵያ ኤምባሲዎች በኢኮኖሚያዊና ፖለቲካዊ ጉዳዮች ላይ በስፋት ተንቀሳቅሰዋል ያለው መስሪያ ቤቱ ገበታ ለሀገር ፕሮጀክትን ለመደገፍ በውጭ ከሚኖሩ ኢትዮጵያውያን 127 ሚሊዮን ብር መሰብሰቡን አስታውቋል።